እዚህ ሀገር የቆዩ ኢትዮጵያውያን ማለት እንደ አጠቃላይ በስደት የቆዩ ኢትዮጵያውያን የሚያሳዩት ባህሪ።
ይሄን እንዳንሳተፍ ያደረገን ይሄ ወራዳ የእድር group፣ ይሄ ማህበር የሚባል ለ10 ተደራጅተን ተበልተናል። ለ20 ተደራጅተን በእድር ተበልተናል፣ ተነክሰናል፣ ወድመናል። ያ ቁስል በአክሲዮን እንዳንደራጅ ሸፍኖብናል፣ ጋርዶብናል።
በፊት አንዳንድ ኮሜዲዎችን እንትን ነበረ። እነዛ ቀልዶች በዩቲዩብም በተለያየ መልኩ እናይ ነበረ። ይደረሱ።
ስልጥኛ መናገር የቻለ አብረን ለስንት ዓመት በአስተርጓሚ እየነገርኩት ኖሬ፣ ወላሂ أقسم بالله ነው፣ በአስተርጓሚ ስልጥኛ የስልጤ ልጅ ሆኖ ስልጥኛ አላቅም ብሎ አብረን አንድ ድርጅት ሸሪካ እንሰራ ነበር። ስንት ዓመት አላቅም ብሎኝ አማርኛ ሲናገር ሲጨነቅ ራሱን ሲያስጨንቅ ኖሮ ዘንድሮ ዶዶላ ቤቱ ፈርሶበት ስልጥኛ አላወራም።
ሰው ወደደም ጠላ ዛሬ ባለበት ወንበር ነገ አይቀጥልም።
ይሄ ማለት የፈለግኩበት ምክንያት አሁን አውሮፓ ያሉ ሰዎች ከኛ ይልቅ of course እያሉ ስለሚያወሩ፣ በእንግሊዝኛ እንግሊዝኛ ስለሚጨምሩ የመስማት ነገር ይሄ እንግሊዝኛን የማፍቀር ጉዳይ እንጂ አረብኛ ከእንግሊዝኛ አይበልጥም።
20 ልጆች በሆነ company ስር ሹፌር ነን ብለው መጥተዋል። እነዛ ልጆች ሹፌር ነን ሲሉ እንግዲህ ቢያንስ መኪና ውስጥ ገብቶ ሹፌር የቱ ጋር እንደሚቀመጥ ሌላውን መሪ የቱ ጋር እንደሆነ አያውቁም።
በባህር መጥተው በ3 ወራቸው፣ በ4 ወራቸው፣ በአመታቸው ያገባሉ። በ2 ዓመታቸው ይወልዳሉ። ከዛ በኋላ ሚስት ስራ ትሰራለች፣ እነሱ ቤት ይቀመጣሉ። ሚስታቸውን ሹፌር ያመጣላቸዋል፣ ያመላልስላቸዋል። እነሱ ተይዘው ሀገር ይገባሉ። ቤት ፈረሰ አልፈረሰ?
ሰዎች ስለተሰደዱ እዚህ መጥተው የሚሳካላቸው የሚመስላቸው በጣም ብዙ ልጆች አሉ።
ይሄ ምን ያሳያል? እዚህ ሀገር በቆየህ ቁጥር አንደኛ ምስጢር የሚባል ነገር አትይዝም። እኔ አሁን ብዙ ነገር ከተናገርኩት በኋላ ሰው መጥቶ ይነግረኛል፣ ረስቼው ማለት ነው።
እውነት ነው። አይ እውነትም ስለሆነ ነው።
ይሄ ነው በቃ። ይሄ አሁን ቡጥቡጥ የምትለዋ ልክ ከ5 ዓመት በኋላ ያው የጋሽ ቡጤ አባል ትሆናለህ ማለት ነው።
ትቆርጧል። ሰላም ጤና ይስጥልኝ ውድ ረሃ ፖድካስት ቤተሰቦች፣ ዛሬ አንድ ትልቅ እንግዳ ይዘንላችሁ መጥተናል። በተለይም በአረቡ ዓለም የምንኖሩ ኢትዮጵያውያን የተለያዩ ማህበራዊ ጉዳዮቻችንን በቀልድ እያዋዛ የሚዳስስልን እንዲሁም በሀገራዊ ጉዳዮችም ላይ በተመሳሳይ መልኩ እያዋዛ እንግዲህ ሂስ ያደርጋል። የስልልሽ ፕሬዝዳንት ሄራታጆ ደነብ ናሙስ ካጠገብ ያለ፣ እንኳን ደህና መጣ ናሙስ።
እንኳን በሰላም ቆያችሁ።
ደስ ብሎኛል። እንደምን አለ?
አረሳለን አልሐምዱሊላህ ሸምስ።
አህለን ፊክ። ደስ ብሎኛል በእውነት ዛሬ ስላገኘው። እንግዲህ ዛሬ በተለይም ሳውዲና አካባቢው በአረቡን ዓለም ጨምሮ የምንኖረው ኢትዮጵያውያን ማህበራዊ ጉዳዮቻችንን በትዳር ዙሪያ ብለው በስደት በተለይም አዲስ እንግዲህ ወደ አረቡ ዓለም ኢትዮጵያውያን መሄድ ጀምረዋል። እሱን አስመልክቶ የተለያዩ ጉዳዮችን እያነሳን እንቆያለን። አብራችሁን ቆዩ፣ ብዙ ታተርፉበታላችሁ። ወደ ዩቲዩብ እንግዲህ ቁም ነገር ፈልጋችሁ ከመጣችሁ ረሃ ፖድካስትን subscribe ማድረግ እንዳትረሱ። ናሙስ እንዴት ነህ?
አልሐምዱሊላህ።
ሰላም ነው።
እኔም በጣም ደስ ብሎኛል። አንዳንዴ በእኛ ጉዳይ ብዙ ጊዜ እንደዚህ ሰብሰብ ብለን ያለውን ነገር መናገሩ አስፈላጊ ነው። አንተ እንዳልከውም ያው ይህ ሀገር እኛ ስኬታማ ነን ወይም ደግሞ በነገሮች ተሳክቶልን ገምጋሚ ባንሆንም የሌሎቹን እንግዲህ አንተ በሁሉም ነገር ፈተናውን አልፈ ተስተካክሎልህ ያልተስተካከለላቸውን ሰዎች መተቸት መገምገም አይደለም፣ የእኛንም ጭምር ነው የምንናገረው ነገር በሙሉ። በእኛም ያለን ችግር ያው ራስህን ማንም አያወራልህም፣ እንግዲህ ራስህን ማውራት ያለብህ እና ከዚህ አንጻር ነው ብዙ ጊዜ ሰዎች እኛም ፎጋሪ ያደርጉናል። የሰው የእኛ ችግር ሁሉን ነገር አልፈን ያላለፉትን ምንተች ይመስላቸዋል እና እንደዛ ሳይሆን በዛ በተተቺዎቹ አንዱ እኛ ነን።
በራሳችን እንቀልዳለን፣ በራሳችን የራሳችን ችግር እናወራለን። ለየት የሚያደርገን ይሄ ነው። ብዙዎቹ አያወሩትም ችግራቸው፣ እኛ ግን እናወራዋለን። የራሳችንም ነው። ከተመልካቾቻችን እኩል የችግሩ አንዱ አካል ነን።
እውነት ነው። እስኪ አንተ መነሻህን ንገረኝ። በነገራችን ላይ አሁን ያነሳኸው ነገር ትልቅ ነገር ነው ማለት ከሌሎቹ ለየት የሚያደርግ ደግሞ የምታነሳቸው ሀሳቦች እኔ የእውነት እኔ ገና ሳይህ ሳቄ ነው የሚመጣው። በተለይም ከዚህ በፊት አስታውሳለሁ እዚህ ሀገር የቆዩ ኢትዮጵያውያን ማለት እንደ አጠቃላይ በስደት የቆዩ ኢትዮጵያውያን የሚያሳዩት ባህሪ
ቡጥ ቡጥ የምትለዋ እሷ
እኔ ሳቄ ነው የሚመጣው የእውነት።
እሷ ምን መሰለ ሸምስ፣ አሁን ብዙዎቹ ያው እየሳቁ ይመስላል እንጂ ሁኔታው ትክክል ነው።
እውነት ነው፣ እውነት ነው።
ለዚህ ደግሞ ምሳሌ ወይ አብዱራህማንን ወይ እኔን አይደለም ማነሳው፣ ራስህን ነው ማነሳው።
እውነት ነው።
እዚህ ሀገር ስትቆይ ነገር አትይዝም፣ የዋህ ነው የምትሆነው።
እውነት ነው።
የሰው ነገር ያስጨንቅሃል ከራስህ በላይ። ይሄ የምሬ ነው። ሁለተኛ ደግሞ በቃ ሰውነታችንም እንደሚታወቀው አሁን ከዛ ከኛ በፊት የነበሩት በእርዳታም በምንም ታመው ሀገር ይሳቸው የገባል የታከመዋል እየታከሙም አሉ። አሁን እኛ ባለንበት አሁን በእኛ እድሜ ያሉ ልጆች አሁን እየታመምን ነው። ይሄ ምን ያሳያል? እዚህ ሀገር በቆየህ ቁጥር አንደኛ ምስጢር የሚባል ነገር አትይዝም። እኔ አሁን ብዙ ነገር ከተናገርኩት በኋላ ሰው መጥቶ ይነግረኛል፣ ረስቼው ማለት ነው። እንደተናገርኩላ ምረሳበት። ይሄ የዚህ ሀገር ተጽዕኖ ነው። ሙቀቱ አለ። ሙቀቱ ገና የሙቀት ልብስህን ገና ቦታ ቦታ ሳታሲይዝ ብርዱ ይመጣብሃል። የብርድ ልብስን እንደገና በሙከየፍ ኋላ በቦልኮን ኋላ ፍለጋ ውስጥ ማለት ነው። ይሄ የአየሩ መፈራረቅ ይመስለኛል። ያው የምግቡ እንዳለ ሆኖ ባለሙያዎች ምግቡን ይናገራሉ። ይሄ ምግቡን ይሄ ሙተለጅ ፌክ የሆነ ምግብ የቆየ ተላጃ ላይ ይላሉ። እና እኔ እንደውም ይመስለኝ የአየሩ መለዋወጥ ራሱ ሙቀቱ እንዳለ ሰውነትን ካሳሳ በኋላ እንግዲህ ራስን በላብ እየታጠብክ ትኖርና ወንፊት ከሆንክ በኋላ ተልጅ ይዞልህ ይመጣል ብርዱ። የዚህ ሀገር ብርድ ብርድ አይደለም።
እውነት ነው። አይ እውነትም ስለሆነ ነው።
ይሄ ነው በቃ። ይሄ አሁን ቡጥቡጥ የምትለዋ ልክ ከ5 ዓመት በኋላ ያው የጋሽ ቡጤ አባል ትሆናለህ ማለት ነው።
ትቆርጧል።
አንድ መቆረጥ የለበትም።
በነገራችን ላይ እንደዚህ አንድ ነገር ማለት አንተ ያለፍክበት ካልሆነ ያ ነገር አንተን የማይነካ ከሆነ ማለት በዚህ ልክም ራሱ እኔ እንትን አይልህም እና እኔ ሁልጊዜ ሳይህ ራሱ እሷ ናት የምትመጣብኝ። እሷ ብቻ አይደለም በነገራችን ላይ የተለያዩ ርዕሰ ጉዳዮችን በትዳር ብለው በስደት ብለው በተለያዩ ማህበራዊ ጉዳዮች ላይ ሀሳቦችን ታነሳለህ። የምትገልጽበት መንገድ ራሱ እኔ በጣም ነው የሚመቸኝ። አንዳንዴ በቀልድ እያረክ የሚተላለፉ መልእክቶች የእውነት ያለንበትን የምንኖረውን ኑሮ የሚገልጹ ነገሮች ናቸውና በጣም ስለተመቸኝም ጭምር ነው። ከሌሎቹም ለየት የሚያደርግ ይሄ ነው ብዬ ነው የማስበው። እና ወደ ስደት እንግዲህ እንዴት መጣ? ምን ያክል ቆየ? እስኪ።
ያው ስደት 20 ዓመቴ ነው። 20 ዓመት ነው። እኛ በመጣንበት ጊዜ ኡምራ ነበር። በኡምራ ትመጣለህ፣ ትያዛለህ፣ ትሄዳለህ። በሳምንቱም ትመጣለህ። አሻራ የሚባል ነገር አልነበረም። እዛኔ ያው እዚህ እኛ አካባቢ ልጆች እነ መደድ የሚባል አላህ ይርሐመው እሱ ፎቶ ከገጠር ልኮ አይቼ ፎቶ በጣም ቀብረር ያለ ነበር እና ምን ያደርግ ነበረ? በቴፕ እየቀዱ በካሴት ካሴቱን ለሀጅ የመጡ ሰዎች ይልኩታል ሀገር። ይሄን የአካባቢ ሰው መደድ አላህ ይርሐሙ ላከ። ባርቀዳ አበጋዝ አብዲ የሚባል ነበረ። ላኩ ተብሎ ለመስማት እንዲህ በቃ ቲያትር ቤት በለው ያሱን ድምፅ ለመስማት ከሳውዲ ነው ከሀጅ ሀጅ ነበር የሚባለው። ሳውዲን ሀጅ ይሉታል እኛ ጋር።
ሀጂ ነበር የሚባለው።
ተሀጅ ላከውን በቃ ይሄ ሀገሩ ራሱ ሀጅ ሄደዋል ነው የሚባለው። ልከዋል ተብሎ ካሴቱ ይሰማል፣ ፎቶ ይላካል፣ ያ ይታያል። በቃ ያ እንትን እያለ ብዙ ጊዜ እኛ ሰው በሰራው ላይ ነው ሌላ አዲስ ነገር መስራት ወይም ሌላ ሀገር መሄድ ሳይሆን ሰዎች የሄዱበትን ቦታ ነው የምንሄደው። እኔ አሁን ምተቸው ይሄንን ነው፣ ግን እኔም እዛው አካል ነኝ። ህንፃ መሳሪያ አንተ ስትከፍት ከጎኑ መክፈት ሱቅ ሲከፈት ሌላ ህንፃ መሳሪያ ከሱቅ ጎን ሳይሆን ተመሳሳይ ራሱን ነው የሚከፍቱት። እኔም ያንን ተመሳሳይ ነው የሰራሁት። እናንተው የዛው የማህበረሰቡ አካል ስለሆንኩ እነሱ ስለመጡ ነው የመጣሁት። ሌላ ምንም የማካብደው ነገር የለም።
እውነት ለመናገር አሁን ራሱ ስትናገር ትልቅ መልእክት ነው ያስተላለፍከው። ምንድን ነው፣ አንደኛው 20 ዓመት የቆየህበት እንትን በራሱ ትልቅ እንትኖች አሉት። በዚህ ያገኘሃቸው በህይወት ውጣ ውረድህ ላይ ያሳለፍካቸው እንትኖች ትልቅ አስተማሪ እንትኖች ይኖራሉ ብዬም ተስፋ አደርጋለሁ። ግን ወደዛ ሳናልፍ በዚህ በራሱ አሁን ገብቷል። ብዙ ጊዜ still አሁንም የዛኔ ብቻ አይደለም፣ የዛሬ 20 ዓመት አይደለም፣ አሁንም ድረስ ከሀገር ወደ ስደት የሚወጡት ወደ ካናዳ፣ አሜሪካ፣ የትም Europe ን ብለው አረብ ሀገር ሲጓዙ ሰዎች ስለሄዱ እዚህ ያለው ማህበረሰብ የሚኖረው ኑሮ እኛ እናውቀዋለን። ወደ ሀገር ቤተሰቡን ሲያናገር፣ ፎቶ ሲልክ፣ ማህበራዊ ድረገጾች ላይ የሚያሰራጫቸው ፎቶዎች በለው ቪዲዮዎች፣ የተለያዩ ምስሎች ያለውን ነባራዊ ሁኔታ በትክክል የሚገልጽ አይደለም። እና ከዛ ስደትን አስበን ስንነሳ አሁን እነዚህ በማህበራዊ ሚዲያዎች ላይ የሚያስተላልፉትን ምስል እና የተለያዩ ነገሮችን አይተው ወይም ደግሞ ይሄ ከግንዛቤ እጥረት ስደት በራሱ ስኬት እንደሆነ አስበው ሰዎች ስለተሰደዱ እዚህ መጥተው የሚሳካላቸው የሚመስላቸው በጣም ብዙ ልጆች አሉ። እና እኔ አሁን አንተ ስትለኝ still የአሁኑንም ትውልድ ራሱ እያየው ነበር። እኔ ከብዙ ሰዎች እገናኛለሁ፣ ከብዙ ሰዎች አወራለሁ። አሁን በጠለብ ራሱ መጥተው ልክ ተመሳሳይ ነገር ነው የሚያወሩኝ። ሲመጡ አስበውበት እዚህ ምን ሰራለሁ፣ ምን ሰርቼ ነው ወጥቼ የምገባው፣ በምን ያክል ጊዜ እዚህ ሀገር ምን ያክል ጊዜ ቆይቼ ወደ ሀገር እመለሳለሁ የሚለውን ነገር በጭራሽ ግንዛቤ የላቸውም። የሆኑ ሰዎች እዚህ መጡ፣ ማህበራዊ ድረገጾች ላይ የሆነ ነገር መልእክት አስተላለፉ ወይም ምስል፣ ፎቶ፣ የተለያየ ነገር ያንን ያሉ አሁንም ያንን በማየት ነው ወደዚህ የሚመጡት። እና እኔ ይሄ ነገር እንደው አንድ ቢባል የግንዛቤ ማስጨበጫ በተለያየ መልኩ ቢደረግ ቢሰራበት ብዬ አስባለሁ። እና ደስ ብሎኛል ስላነሳኸው።
ትክክል ነው። ይሄ ምን መሰለህ፣ አሁን ብዙ ጊዜ አሁን ይህን interview ን ከዶክተሮች መስማት ይፈልጋል እኛ ሰው ከዶክተር፣ ከዛ ርዕሱ ላይ የቀረበው እንግዳ ከታች ወይም የተማረ አይነት ነገር ጽሁፍ ይፈልጋሉ።
ፕሮፌሰር ማዕረጎችን
የሚል ነገር ነው። እኛ 20 ዓመት እኛ ዩኒቨርሲቲ ብለው በዚህ ኖሮ የኖር ነው። ማንም ሊሰማን ይገባል። ወራቤ ዩኒቨርሲቲ ያለ፣ ሐዋሳ ዩኒቨርሲቲ ያለ ሰው ይሄንን ነገር መስማት መቻል አለበት።
እውነት ነው።
ይሄ ማለት የፈለግኩበት ምክንያት አሁን አውሮፓ ያሉ ሰዎች ከኛ ይልቅ of course እያሉ ስለሚያወሩ፣ በእንግሊዝኛ እንግሊዝኛ ስለሚጨምሩ የመስማት ነገር ይሄ እንግሊዝኛን የማፍቀር ጉዳይ እንጂ አረብኛ ከእንግሊዝኛ ይበልጣል። እኛ አውሮፓ አሜሪካ ያሉ ሰዎች የሚናገሩትን of course እያሉ የሚናገሩትን እኛ ሰሂህ እያልን አረብኛ ጨምረን ብንናገር ከነሱ በበለጠ በዓለማችን ቁጥር አንድ አረብኛ ተናጋሪ ነው።
እውነት ነው።
አረብኛ ቋንቋ ይበልጣል ከእንግሊዝኛ። ስለዚህ እንግሊዝኛ መጨመርና እኛ አረብኛ እየጨመርን ብናወራ ከአውሮፓና ከአሜሪካዎች እኛ እኩል ነን ብዬ አምናለሁ በራሴ። ቅድም ያነሳኸው ከአረብ ሀገር መምጣቱን ጋር በተያያዘ እንዴት መጣን በሚለው እኔ ፎቶና ቴፕ በሚላክ አውዲዮ መጥቻለሁ። የዛሬዎቹ ደግሞ በየአካባቢው የተሰሩ ቆርቆሮዎችን ሳውዲ ሄደው ሰርተዋል በሚል ይመጣሉ። እንደውም ዛሬ ድሮ ቴፕ ካሴት ተልኮ ሰምተን ነበር የመጣ ነው። አሁን በፌስቡክ የሌለ ፎቶ እየተነሱ ይፖስታሉ። የአረብ ኩሽና ሴራሚክ እየተነሱ ደረጃውን እየወጡ እየወረዱ በአውሮፕላን መዳም ይዛ ስትሳፈር በአውሮፕላን እየገቡ እየወጡ የኬሌ ልጅ እኮ ፓይለት ረዳት ናት ተብሏል እኮ እኛ ጋር ረዳት ናት። እውነታውን ግን ስልልሽ ነገር ኢትዮጵያ ያውቃል። የአረቧን እቃ ተሸክማ የሄደች ሸቃሊቴ ሀገር ቤት እሷ የእንትን የአውሮፕላን ረዳት ናት ተብሎ ሀገር አይተሃል። እዚህ ሀገር ያለውን ሀገር በእጥፍ አድርገው ስለሚያደርጉት እና አሁን የእይታው ድሮ እኛ ፎቶ ከሳውዲ ሲልኩ በካሴት ድምፃቸውን ሰምተን መተናል አይደለም። ዛሬ ግን ቤቴን ይኸው ጨረስኩት finishing 4 ሚሊዮን ጨርሼ እያሉ አረብ ሀገር ተቀምጠው ቪዲዮ ቤታቸውን በቲክቶክ በፌስቡክ ይለቃሉ ማለት ነው። ሀገር ቤት ጭስ አይኑን ጫፍ የባህር ዛፍ ጫፍ የሚያቃጥለው ሰውዬ አይቀመጥም። እዚህ መምጣት ነው የሚፈልገው። ምክንያቱም በኢትዮጵያ ያሉ ልጆች አሁን ባለው ነባራዊ ሁኔታ ሁለት ነገር ይዘው ነው የሚመጡት ወደዚህ።
ወይ መሞት ወይ መኖር የሚል በህይወታቸው ላይ ወስነው ይመጣሉ። ማንም ቢሆን አሳን ረግጦ ባህር ተሻግሮ መምጣት የሚፈልግ የለም። ነገር ግን እዚህ ቁጭ ብለው ያልሆነ ነገር ለኢትዮጵያ ላለው ህዝብ በዛ ባየኸው ጭስ ውስጥ አይኑ የቀላን ህዝብ እዚህ ቁጭ ብለው ዘና ብለው እንደዚህ አይነት መነጽር እያደረጉ cap እያደረጉ የሚልኩት ይሄ ቪዲዮ፣ ፎቶ፣ ይሄ interview ማድረጉ በራሱ እኔን ለመሆን የመጡ በመቶዎች የሚቆጠሩ አሉ። እኛ ሰፈር ማውቃቸው ልጆች እኔን የኔን ፌስቡክም ሆነ ቪዲዮ አውዲዮ በእንትን እያዩ እየሰሙ ማለት ነው። ቅድም እንዳልከው ከኛ በላይ ጅቡቲ ተቀምጦ ያለፈላቸው እንዲህ አሉ። የሚገርመው ይሄ አንተ ሸምስ እዚህ ስላለ፣ አብድራህማን እዚህ ስላለ ዱባይና ስሙ የሳውዲ ስሙ እንጂ በጅጅጋ፣ ወንዶ ገነት፣ ሲዳሞ እኛው ጋር አንድ ማቀው ልጅ ትንሽዬ ከተማ አለች። ወላሂ ሚሊነር ነው ያ ልጅ። እኔ ሲሄድ በመኪና የሚቀበለኝ እሱ ነው። እኛ በር ሞተሮች ይቆማሉ። አሁን እኔ የተከራየኋቸው አንዳንዴ እኔም የገዛሁት ቦክስ ሞተር አለ። በሱ በር ሁለት ሶስት መኪና የኢድ ቀን ይቆማል። እሱ ያለው ግን ትንሽዬ ከተማ ነው። ያኔ ሰዎች ስለሄዱ ብቻ ለአንተ ይሳካልሃል ማለት አይደለም። እኔን ብሎ የመጣ 10 ጊዜ በባህር የመጣ ሰው አለ፣ 10 ጊዜ የሚያዝ። እና ይሄ እክሌ ስላደረገ እኔም አደርገዋለሁ የሚለው ይሄ የሆነ አስተሳሰብ የፈጠረው ችግር ነው አሁንም እየጎረፉ ያሉት።
በትክክል። እኔ አሁን አንተን ሳገኝህም ደስ ያለኝ ነገር እኔ ምን ብዬ አምናለሁ ማለት የትም ሀገር ኑር፣ ምንም ነገር ስራ፣ ምሰራውን ስራ እንዴት ሰራለው የሚለው ነገር እንጂ በራስህ ላይ አሁን የዘመኑን ያለውን ነባራዊ ሁኔታ ራስህን update እያረክ ከቀጠልክ የትም ዓለም ኑር ዓለም አሁን አንድ ሆናለች ብዬ አስባለሁ። እና አንተ ደግሞ ከመጣህ እዚህ ከ2 አስርት ዓመታት በላይ እንግዲህ አስቆጥረሃል። እዚህ ያለውንም ነባራዊ ሁኔታ ታውቀዋለህ፣ ኢትዮጵያም ያለውን ነባራዊ ሁኔታ ታውቀዋለህ። እና የእውነት የእውነት እዚህ ስለመጡ ብቻ ነው መለወጥ የሚቻለው፣ ሀገር ሰርቶ መለወጥ አይቻልም ወይ የሚለውን በትክክል አሁንም አንስተህልኛል። ግን ከዚህም በኋላ የሚመጡ ልጆች እኔ እንዲረዱ የምፈልገው፣ እንድታነሳልኝ የምፈልገው፣ አሁን ቅድም ከካሜራ በስተጀርባ እያወራን ነበረ። መምጣት ያስባሉ፣ መምጣት ይፈልጋሉ። ሲመጡ ምንድን ነው የሚሰሩት? ምን ሙያ አላቸው? ሌሎች ዜጎችን አሁን ታያለህ። በሆነ profession ነው። የቤት ከዳማ ከሆኑ ከዳማ ናቸው። ነርስ ከሆኑ ነርስ ናቸው። ዶክተር ከሆኑ ዶክተር ናቸው። ወይም driver ከሆኑ driver ናቸው። ከኛ ጋር ሲመጡ ሌላ ነገር አካፋ በቅጡ መያዝ አይችሉም። እና ይሄንን ለማስተካከል ምን ብናደርግ፣ ምን ቢሆን፣ በምን መልኩስ ግንዛቤ ማስጨበጥ እንችላለን ብለህ ታስባለህ? ወንዶቹ ብቻ አይደለም ሴቶቹ ራሱ ሲመጡ ፓስፖርታቸውን ለኤጀንሲዎች ይሰጣሉ። ኤጀንሲዎች ቤታቸውን ሆነው ነው ማህበራዊ ሳይማሩ ምናምን የማህበራዊ የተማሩበትን ለማውጣት ተጨማሪ ብር ከፍለው ምንም አይነት ነገር ግንዛቤ ሳይኖራቸው መጥተው እዚህ ከመጡ በኋላ ደም እያለቀሱ በየቀኑ እኔ እየደወሉ እንዲህ ሆንኩኝ እንዲደረሰብኝ የሚሉ ልጆች አሉ። ነገር ግን ያንን ነገር ምናልባት ማህበራዊ ቢማሩ ከመምጣታቸው ፊት ማግኘት ያለባቸውን ግንዛቤ ቢያገኙ ቢያንስ ይቀልላቸው ነበር ብዬ አስባለሁ። ሌላው ይቅር እናታቸው ቤት አይደለም የሚመጡት እና የሰው ቤት እንደመሆኑ መጠን ሁሉ ነገር በፈለጉት መልኩ እንደማይሆን ሊረዱ ይችሉ ነበር ብዬ አስባለሁ። እና አዲስ ለሚመጡ ሰዎች ምን ቢያስተካክሉ፣ ምን አስበው ቢመጡ ብለህ ታስባለህ?
አንደኛ እዚህ የመጡ ሴቶች ወንድሞች ይሰቃያሉ ያልከው በ forged መምጣት ነው ዋናው። አንደኛ ሲመጡ ከዛ ከሀገር ቤት በሰለጠኑት ሙያ ለመምጣት፣ ሹፌር ከተባለ ሹፍርና የሚያውቅ ከወራቤ አዲስ አበባ የሚሄድ መሆን መቻል አለበት። ሳውዲ ለመምጣት ብቻ ብለው ሀላባ ሄደው ናዝሬት ሄደው የሚያመጡ forged መንጃ ፍቃድ ይዘው ህጋዊ አድርገው የሚልኩ አካላትና ፓስፖርቱም ሲሰጡ በብር እያወጡ ስለሚልኳቸው ተምረው ስለማይመጡ ፍላጎታቸው ሳውዲ መምጣት ብቻ ስለሆነ እነዚህ አካላት ከመጡ በኋላ የስራ ጫና፣ የቋንቋ፣ በአግባቡ የመጡለትን ስራ ባለመስራት ችግር ከአረቦች ይባረራሉ፣ ጠፉ ይባላል። ሲጠፉ ብስባሴ ያውጡ ተብሎ ኤምባሲው ብር እየተቀበለ ሀገር ይሸኛቸዋል ማለት ነው። እዚህ ጋር መንግስት ቀጥታ ከሀገር ላኪ ተቀባይ ነው የሆነው ማለት ነው። ለህገ ወጦች መንግስት አሁንም ቢሆን ህጋዊ የሆነ ኃላፊነት የሚሰማው ስራ መስራት አለበት ብዬ ማምነው። እነዚህ ዜጎች ኤጀንሲዎች ከኢሚግሬሽን ጀምሮ ከሚሊኩ አሁን ሰራተኛና ማህበራዊ በለው የስራና ክህሎትን በለው እነዚህ አካላት በውስጣቸው እነሱ ራሳቸው ይሰሩታል ማለት ሳይሆን ተቀናጅተው በደላላ የሚሰሩት ለብ ለብ ወደ ሳውዲ ብቻ የመላክን አላማ አድርገው እንደ ጎመን እንደ ቡናችን ዝም ብለው ወደ ሳውዲ የሚጫኑ እንደ እህል የሚጫኑ ዜጎች ሰዎች ናቸው። ግን የሚጫኑ ሰዎች እዚህ እየመጡ ፊትናቸውን አይተዋል። በረውዳ ባለፈው እኔ የማውቀው ወላሂ አንድ ልጅ አስፓልት ላይ ወድቃ ተገኝታለች። በተመሳሳይ ዋዲ ለበን አካባቢ የዛሬ 4 ወር ነው 3 ወር ከረመዳን በፊት አንድ ልጅ እንደዚህ አውጥተው ጥለዋት ማለት ነው። እነዚህ አረቦች ብር አውጥተው ነው የሚያመጡት። እነዚህ የሚመጡ ልጆች ደግሞ አያውቁም። ሲመጡ ከሀገር የሚያስጠፋቸው ሰው ቁጥር ይዘው ይመጣሉ። እዚህ የሚያናግራቸው ወንዶች አሉ። በባህር ተሰቃይቶ ይመጣና በ2 ወሩ አልቅሶ ቁስሉን እያሳየ አስረውኛል፣ እርዳታ አውጡልኝ እያለ በአደባባይ በሚዲያ ተለምሎለት በመጣ በ3 ወሩ የሴት ቁጥር እደና ነው የሚፈልገው፣ ማደን ሴቶችን ቁጥር ሀገር ድረስ። ከሀገር ደግሞ የዚህን ልጅ ቁጥር ይዛ መታ ደብቃ እንደ እርዝ እዚህ ጋር አስራ ትመጣና ወንዶች ጋር ትደውላለች። ያስጠፏቸዋል፣ ያበላሻቸዋል፣ ያልሆነ ነገር እያዩ ትልቅ ፍትና የሆነው ይሄ ነው። ሌላ ምንም አሁን ሌላ መጠየቅ መረጃ ማምጣት አያስፈልገውም። እኛ በአይናችን ያየነውን ነው የምናወራው። እኔ እህቶቼ ዘመዴ ምናምን ብዙ እንደዚህ የሚሆኑ አሉ። ግን ለነሱ መሸፋፈን ብዬ ይሄን ነገር ካልመናገር ወደኋላ አልልም ለማለት ነው።
እውነት ነው። ትልቅ ነገር ነው ያነሳው። እኔ በጣም ያሳዝነኝ እኔ ለምሳሌ እኛ እንኳን ከመጣን 10 ዓመታትን አስቆጠረን እና እኛ ስንመጣ ያየነውን ችግር ያሳለፍነውን ነገር አሁን የሚመጡ ልጆችም ሲደግሙት እኔ በጣም እናደዳለሁ። አሁን ለመገናኘታችንም መንስኤው ይሄ ነው። እንደው አንዳንዴ የሆነን ነገር አንተ አውቀኸው ሁልጊዜ ብትቆጭበት ትርጉም የለውም እና ቢያንስ የሚመጡ ልጆች ይሄንን ቪዲዮ ቢደርሳቸው ሊጠቀሙ ይችላል ብዬ አስባለሁ። እና አስበው እኛ ስንመጣ ቢያንስ የትኛውም ሀገር ዜጋ የሆነ ነገር በሆነ እንትን ሲመጣ የሚመጣበትን ስራውን አውቆ ደሞዙን አውቆ የመጣበትን profession በትክክል ተምሮ ነው የሚመጣው። እኔ ለምሳሌ ስመጣ ምን እንደምሰራ አላቅም፣ ለምን እንደምመጣ አላቅም። ያሰብኩት ምንድነው የሆኑ ሰዎች እዚህ መጡ ተሳካላቸው ተባለ፣ ስራዬን ጥዬ ወይም የተለያዩ እንትኖች የሚያስወጡ ምክንያቶች ሊኖሩ ይችላሉ። ገብቷል። ያ ያስወጣህ ነገር ትክክል ይሁንም አይሁንም አሁን ላይ መለስ ብለህ ስታየው ስህተትም ሊሆን ይችላል። ይሞነያ መጣ ስትመጣ ምን እንደምትሰራ አታውቅም። እኔ እውነት ለመናገር የመጣው ጊዜ ሀገር ሆኜ ያየኋቸው ሰዎች ነበሩ። ልክ እዛ ስታያቸው ለብሰው አምሮባቸው ምናምን የሚያረጉት ልብስ፣ ጫማ፣ የሚይዙት ስልክ የሚገርም ስልክ ነው እና እዚህ ሲመጡ የምሬ ነው የምልህ። አጋጣሚ ስራ ፈልጉልኝ ብዬ ታውቃለህ፣ ሳውዲ ወጀር የሚባል እንትን እዛ ወስደውኝ የምሬን ነው የምልህ። እዛ አብረን በልተን ጠጥተን ቅመን ብዙ ነገር አውርተን አሳልፈን እዚህ ምን ይመስላል በለ አላቀውም። ገብቷል። ጭራሽ ሌላ ሰው ነው የሚመስለው። ምን ልል ፈልጌ ነው፣ አንዳንዴ እዚህ የሚኖሩ ሰዎች ያሌለ act ነው የሚያደርጉት፣ ያሌለ ምስል ነው ሀገር ላለው ሰው እዚህ የሌለ ምቾት ያለ እንዲመስል አድርገው ይስላሉ። እና እኔም ያንን አይቼ መጣው። ከመጣው በኋላ ብዙ ውጣ ውረዶችን ብዙ መሰናክሎችን አልፌያለሁ። አልሐምዱሊላህ አሁን ላለሁበት ደርሻለሁ። ነገር ግን እኔ ስመጣ ያየሁትን ስህተት ያየሁትን ችግር ዛሬም እህት ወንድሞቼ ሲያዩት በጣም እናደዳለሁ። ቅድም እንደነገርኩ ባለፈው አሁን 20 ልጆች በሆነ company ስር ሹፌር ነን ብለው መጥተዋል። እነዛ ልጆች ሹፌር ነን ሲሉ እንግዲህ ቢያንስ መኪና ውስጥ ገብቶ ሹፌር የቱ ጋር እንደሚቀመጥ ሌላውን መሪ የቱ ጋር እንደሆነ አያውቁም። ገብተዋል። ከመጡ በኋላ company ው መንጃ ፍቃድ አወጣለሁ ብሎ እንትን ሲል በጭራሽ እንዴት አድርጎ ያውጣ መንጃ ፍቃድ? ምንም አይነት እንትን የላቸውም። እና ቢያንስ ሲመጡ አሁን እንዳልከው ለምንድን ነው መጣው? ሄጄ የምሰራው ስራ ምንድን ነው? ደሞዜ ስንት ነው? ካልተመቸኝ ምን አደርጋለሁ የሚለውን ነገር እዚህ ካሉ እህት ወንድሞቻቸው ቢያንስ ደውለው ቢጠይቁ የሚል ነገር አስባለሁ። መንግስትም ለዚህ ቢያንስ ለሙሰኞች ለተለያዩ አካላት ክፍተት ፈጥረዋል። ምናልባት ዞር ብሎ ቢያይ የሚል ነገር እንትን እላለሁ። እስኪ በዚህ ዙሪያ ህጋዊ ሆነው በሚመጡት ይሄን ያክል ካልን ከዛ በላይ ደግሞ በጣም የሚገርመኝ በባህር የህይወት መስዋዕትነት ከፍለው የሚመጡ ልጆች አሉ። እዚህ ያለውን ነባራዊ ሁኔታ ደግሞ እኛ እናውቀዋለን። እና እንኳንስ ህገወጥ ሆነው መጥተው ህጋዊ ሆነው እንኳን እዚህ ሀገር የሚኖሩ ሰዎች መቼ ተሳክቶልኝ የትኬት የልብስ ወይም ቤተሰቤን የምዘይርበት ነገር እዤ በገባው ብለው በሚጨነቁበት ሁኔታ አሁንም በባህር እየመጡ ራሳቸውን እየሰዉ በየመን ስንት ሰቆቃ የምንሰማበት ሁኔታ አለ። እና በባህር የሚመጡትስ አንተ እንደው ብዙ ሰዎችን የማግኘት እድሉም አለ፣ ከብዙ ሰዎች ትገናኛለህ ማሻአላ። እና ምን ትላለህ? ምን መልእክት ታስተላልፋለህ?
አሁን በባህር በሚመጡም ሆነ ወደዚህ ሀገር በህገወጥም በህጋዊም በሚመጡ ዙሪያ እያወራን ያለ ነው። አብዛኛውን ጊዜ ያው እኛ ትንሽ በእኛ ሰው በተለይ በስልጤ ሚዲያን እንደዚህ በፌስቡክ ምናምን ይጠቀማሉ ከሚባሉ ሰዎች አንዱ ነን። እኛ አትምጡ ሀገር ሁኑ ወይም ደግሞ ስለዚህ ሀገር እንዲህ ነው ትቸገራላችሁ ሲባል እንዳንሄድባቸው ነው፣ ተመቃኝተው ነው ወይም ደግሞ እኛ ከነሱ እኩል እንዳንሆን ነው የሚል ነገር ነው። አሁን አብዛኛው ሰው ያው በራሱ ያለውን ነው የሚቀዳውና አንተ ልትከስር ትነግዳለህ? አትነግድማ።
እውነት ነው።
ወደ ስደት መውጣትን የመሰለ ክስረት የለም። እኔ ደግሞ ከልምዴ አንጻር ልንገርህ፣ እንደ ስደት ውድመት በቃ በህይወቴ ላይ ከሳራ የለም ነው የምለው።
ትክክል ነው።
እኔ ምክንያት ስላለኝ ነው። አንደኛ በባህር መጥተው በ3 ወራቸው በ4 ወራቸው በአመታቸው ያገባሉ። በ2 አመታቸው ይወልዳሉ። ከዛ በኋላ ሚስት ስራ ትሰራለች፣ እነሱ ቤት ይቀመጣሉ። ሚስታቸውን ሹፌር ያመጣላቸዋል፣ ያመላልስላቸዋል። እነሱ ተይዘው ሀገር ይገባሉ። ቤት ፈረሰ አልፈረሰ? አንድ እሱ ነው። ሁለተኛ ሚስት ወደ ሀገር ትሄዳለች፣ እሱም እዚህ ይቀራል። ሀገር ሚስት ወይም ልጆች በሀገር ኑሮ አንተ በማትመራው አንተ በማታዘው ቤት ለብቻዋ እዛ ትቀመጣለች። ልጆችን ቤትህን ማዘዝ የማትችልበት ህይወት በምድር ላይ እንደዚህ አይነት አስቀያሚ ኖሮ የለም። ሁለተኛ ደግሞ እሱም እዚህ ኑር፣ እሷም እዚህ ትኑር። አንተ ተይዘህ ሄድክ ሀገር በባህር መጥተሃል። እንግዲህ ማየት እኛ ያየነው አይተሃል፣ ማሻአላ እኛም ያየነውን ሌሎች የታላቆቻችን አይተናል። ለማየት ብቻ ብለህ መጥተህ እዚህ በባህር ተገርፈ በመጣ በ2 ወር በ3 ወር በ5 ወር አግብተህ በ2 ዓመትም ይሁን በ3 ዓመት አግብተህ ኒካ አስረህ ተያይዘህ ሀገር ወራቤ ወይም አዲስ አበባ የምታዘው ቤት የምትመራው ቤት የምትኮረኩመው ልጅ እስካላፈራህ ድረስ ልጆች እዚህ የሚኖሩ እዛም ተለያይተ ማታዘው ቤት እስከፈጠርክ ድረስ ከሳራ ነው እንደኔ ማለት ነው። የመጨረሻ ከዚህ በላይም ውድመት የለም። አሁንም ቢሆን በተለያየ አይነት ኖሮ እዚህ የተለያዩ ስራ ገጥሟቸው የሰሩ አሉ። በሐዋሳ፣ በናዝሬት፣ በወራቤ በተለያዩ ቦታ የሰሩ ያለፈላቸው ልጆቻቸው ሀገር ያለ ወይ እነሱ እዛ ወይ ቤተሰባቸው እዚህ ሆኖ ይህንን ሀሳቤን ሊቃወሙ ይችላሉ ስለተለወጡ ሀገር ጋሪ ሳይዙ እዚህ መኪና ስለያዙ ሀሳቤን ሊቃወሙ ይችላል። አሁንም ቢሆን ነጥቧ አንተ ከልጆች አብረህ እስካልወጣ ድረስ ሊስትሮ ጀብሎ ሰሪው፣ ሎሚ አዝዋሪው ቆሎ እየበላ ልጆቹን የሚገላምጥ በስነ ስርዓት አስተምሮ የሚያወጣ ሚስቱን የሚቆጣጠረው ባል ወላሂ ከኛ ይሻለናል ነው።
ትልቅ ነገር።
ይሄ መብላት፣ ይሄ ሮፍ ጎሮፋውን ዙባላውን ማግበስበስ፣ አሲሩን መጠጣት፣ ለበኑን መጠጣት አይደለም። እዚህ ጋር ሂሳቡ አንተ ማታሳድገው ልጅ ተፈጥሮ በኋላ የሚፈጠረው፣ ሁለተኛ አንተ ማታዘው ቤት ፈጥረ እዚህ የፈለገውን ያክል ብትሰራ አንተ ከሀገር በባህር መጥተህ ሚስትህን ሌላ ሹፌር እያመላለሰልህ በሰው እጅ በልተህ በሰው እጅ ታዘህ ወጥተህ ስትገባ ተይዘህ ሀገር ስትገባ ሚስትህ እዚህ እንዴት ሆና ኖራ 70-60% የተፈቱ አሉ። ይሄ ተንቀሳቃሽ ትዳር ወይም ደግሞ ተንቀሳቃሽ ህይወት ነው የምለው እኔ በግሌ ነው። ተንቀሳቃሽ አይደለም። ተንቀሳቃሽ የቱ ጋር ችግር እንደሚገጥመው ውሃ ፀሐይ፣ አቧራ፣ መኪና ሊገጨው ይችላል። ተንቀሳቃሽ ህይወት የመሰለ ከሳራ የለም። ይህንን ደግሞ ስደት የወጣንም ቀን የዚህ ገፍ ቀማሽ ሆነናል። ስለዚህ አሁንም ቢሆን በባህር አትምጡ ነው የምለው። ከመጡ ግን ያው ቅድም ብያለሁ፣ አንድ ሰው ከሀገሩ መውጣት አይፈልግም። ችግር የኢትዮጵያ ኖሮ በመኖር በመሞት መሀል ስለሆነ ከምሞት ልሂድ በሚል መጥተው ከሆነ 2 ዓመት፣ 3 ዓመት፣ 4 ዓመት ከትዳር አጋራቸው ጋር አብረው ኒካ አስረው ቀጥታ ኢትዮጵያ ሄደው ይኖሩ ነው የምለው። ኢትዮጵያ ሄደው ንክኪ ሰው መሀላቸው ላይ ሳይገባ ቀጥታ ሀገር ሄደው ያግቡ፣ ወይም ደግሞ ሀገር ቀጥታ ችግሩን፣ ሁኔታውን፣ አየሩን ለምዳ በሀገር ሳውዲ የሚባል ነገር ሳታይ ዳሎቻ የምትኖርን ሴት ወራቤ ካመጣሃት ለእሷ ሳውዲ ሪያድ የገጠር ልጅ ናት። ወራቤን አላየችውም። በፊት አልሐምዱሊላህ የሆነ ነገር ልትገዛ መታ ትወጣ ነበር። ቤት ወራቤ ኖራለች ማለት ነው። እቺ ሰው በሪያድ ኖረች ናት። ለምን አታውቀውማ ሳውዲ። አንድ ነገር አይኗን ይሄ የባህር ዛፍ ጭስ ያዞረዋን የገጠር ልጅ ታመጣትና ሪያድ የቱሬን ልጅ ሆና ትገኛለች። ኢትዮጵያ ሄዳ መኖር አቅታታል። ምንም በቃ አንተ ከገጠር አምጥተህ ከእናትህ ጋር ጨምራት የምትኖረዋ ከገጠር አምጥተህ ከተማ ካኖርካት እቺ ሰው በቃ ውጤታማ ናት፣ ከተማ ገብታለች። አሁን እኮ ሪያድ መጥተው ያልሆነ ይሄን አግበስብሰው ሀገር ሄደው ወላሂ ከተማ መኖር አቃታቸው ሴት እህቶቻችን አሉ ማለት ነው። በቃ እንዲህ አይነት ህይወት ነው የምትገነባው። በተለይ አረብ ሀገር፣ አውሮፓ ልጅህ አሜሪካ ይሆናል፣ አውሮፓ ይሆናል። ከዛ የተለያየ አይነት ነገር ወደ ልጆች ሊጦሩም ይችላሉ። ግን አረብ ሀገር የሚመጣ ተንቀሳቃሽ ህይወት እየመሰረቱ በባህር እየመጡ ቤታቸውን የማንም መጫወቻ አድርገው ግብዣ ነው የምለው እኔ ለማንም እየጋበዝን ያለ ነው። እና ከዚህ ብዙ እዚህ ከኖሩ ልጆች ጋር ህይወት እየተማሩ መለወጥ ቢቻል አሁን ያለው ትውልድ በተለይ ታናናሾቻችን የእኛን እየደገሙት ነው። እኛ ደግመነዋል። በፊቶችን ከኛ በፊት የነበሩ ትልልቅ ሰዎች ታላቆቻችንን ደግመነው ተያይዘን ገደል ገብተናል። አሁን እነሱን ሸኝተናል አዋተን፣ እኛንም አዋተው ሊሸኙን ነው። እነዚህ ከታች ከኛ በታች ያሉት ደግሞ ይህን እኛን አይድገሙት ነው። ይስራ ባንጋሌ እዚህ መጥቶ ወደ ሀገሩ ፎቅ እየላከ ያሰራል። እዚህ በባህር ይመጣና አራት አምስት ልጅ ይልክላል። የብስባሴ የምናምን መመላለሻ ለሹፌሮች መቀለቢያ ነው የሆነው። ሀገር ይልካል፣ እሱ እዚህ ይቀመጣል። እንደገና እየላከ ለእነሱ እንዳይሞት እንዳይኖሩ ይኖራል። አንድ ቀን ሹርጣ ይዞት ይልከዋል። ሀገር ገብቶ ብቻውን በኢትዮጵያ መኖር አቅቶ ሳውዲ መጥቶ አራት አምስት ልጅ ሆኖ በኢትዮጵያ ሊኖር ይሞክራል። ሞካሪ እንደዛ አይነቱን እኔ
ትልቅ ነገር ነው ያነሳው። የእውነት አይ ያለውን ነገር ነው፣ ትልቅ ነገር ነው ያነሳኸው።
አይ እኔ እንደዚህ ነው፣ በጣም ስሜታዊ ያደርግሃል። እኔ አሁንም ቢሆን ሸምስ ከቅድም መጀመሪያ መግቢያ ላይ የተናገርኳት ነገር አለች። የዚህ ህይወት እኔም ተጠቂው ነኝ። የዚህ ህይወት አሁን በዚህ ተሳክቶልኝ እኔ አሁን ቤተሰቤን ሸኝቻለሁ። አልነበረብኝም። ልጆቼ እዚህ ከኔ መኖር ነበረባቸው ወይ ደግሞ ሀገር ሄጄ መኖር ነበረብኝ።
ብዙ ጊዜ እስኪ አንተም እንደ ቀልድም እያዋዛ በትዳር ዙሪያ በጣም ብዙ ነገሮችን እንትን ትላለህ። እኔ አንዳንዴ እዚህ ሀገር ያለውን የትዳር ሁኔታ ሳይ ያሳዝነኛልም ያናድደኛልም። ሴቶችም ላይ ሊኖር ይችላል። በአብዛኛው ግን ሴቶች ተጠቂ ናቸው። ምናልባት ወደ Europe ወደ ኢትዮጵያም ጭምር ሳይቀር ሴቶች ካለው ዘመናዊነት ወይም የህግ እንትን አንጻር ያስቸግራሉ ይባላል። እዚህ ሀገር ግን በተገላቢጦሹ በጣም ብዙ ሴቶች ያለቅሳሉ። ማለት ስራ ሸኝተዋቸው ከኋላቸው ሌላ ሰው እንትን ይላል። ሀገር ሸኝተዋቸው የእሱን ልጆች ይዛ የእሱን ልጆች ሸክማ እያኖረች ከእሱ ልጆች ጋር እየተንከራተተች በማግስቱ እንደው ሌላው ይቅር ማግባት ምናምን ምናልባት በእምነትም እንትን ይላል ብሎ በሆነ ነገር ቢያሳብብ ሞራል የሚባል ነገር አለ። ሞራላቸውን እንኳን በማይጠብቅ ሁኔታ ሰርጉን ደግሶ በሄደች በማግስቱ ዓመት እንኳን ሳይሞላት የሚያገቡ በጣም ብዙ ወንዶችን አውቃለሁ። ሀገርም ከሄዱት ባሻገር እዚህም እያሉ ስራ ቦታ ልኳቸው ደግሞ በተለያየ መልኩ ደስ በማይል መልኩ ያለውን ነገር ለመጥራት እንኳን ያሳቅቃል። እና ወንዶች እዚህ ያሉ ወንዶች ልክ አይደሉም ብዬ አስባለሁ። እስኪ በዚህ ዙሪያ አንተ ምን የምትለው ነገር አለ?
ማሻአላህ ያው ዛሬ ቀፎን ባልተለመደ መልኩ እየነካነው ነው። እንግዲህ ብዙ ጊዜ የእኛ ሰው ችግሩን ከማስተካከል ይልቅ ችግሩን አልብሶት በቃ አትንካብኝ አይነት ነገር ለመኖር ይህን ምርጫ ያደርጋል እናደርጋለን። እኛም ቅድም ካነሳኸው ልጀምርና ወዳልክበት እመጣለሁ። እና ያው ስደተኛ ስሙም ስደተኛ ተብሎ ተሰይሟል እኮ በቃ። በተለይ አረብ ሀገር ያለን ዲያስፖራ የምትለዋን ስም እንኳን በትክክል ሊጠሩን አይፈልጉም ሀገር ያሉት። ይህን የሚጠሩን ስንጠነክር ነው። የምንጠነክረው ደግሞ ካየናቸው ነገሮች ተምረን ስናልፍ ነው። ለምሳሌ እኔ አንድ ማስታውሰው ድሮ ወራቤ ዛሬ 10 ምናምን ዓመት ወራቤ ከ10 ዓመት በኋላ እንዲህ ትሆናለች ብለው የሰሩ ሰዎች እንዲህ አልፎላቸዋል። ከ10 ዓመት በኋላ። እኛ ግን ዘንድሮ ለሚመጣው ካልሆነ የሚል ነገር ስላለን ነው ማያልፍልን። የዛኔ 10 ዓመት gap ሰጥተው ከ10 ዓመት ብለው ቀጠሮ ይዘው ቦታ የያዙ ሰዎች አሁን ሚሊዮነር ናቸው። ባጭሩ ማለት ነው። ይሄም ብቻ ሳይሆን እዚህም ሀገር በኖሯችን የረጅም ዓመት እቅድ አለመኖሩ ነው። ለዛሬ አይደለም። ሁለተኛ ደግሞ አክሲዮን ያለመድነው ነገር አክሲዮን አረብ ሀገር ያለን ልጆች እንሳተፍ በአክሲዮን። ይሄን እንዳንሳተፍ ያደረገን ይሄ ወራዳ የእድር group፣ ይሄ ማህበር የሚባል ለ10 ተደራጅተን ተበልተናል፣ ለ20 ተደራጅተን በእድር ተበልተናል፣ ተነክሰናል፣ ወድመናል። ያ ቁስል በአክሲዮን እንዳንደራጅ ሸፍኖብናል፣ ጋርዶብናል። እና በአክሲዮን ዙሪያ ግንዛቤ ኖሮን እንደራጅ የሚል ሀሳብ ነው ያለኝ። እዚህ ከመጡ በኋላ ልጆች ልከው ቸላ ብለው ሌላ ህይወት የሚለው እሱ በተደጋጋሚ ስነግረው የሚቆየው ነው። የቤቱ ሁኔታ ይወስነዋል። የቤቱ ሁኔታ ምርጥ ሚስት ያለችው ሚስቱን ልኮ እዚህ ቁጭ ብሎ በስነ ስርዓት በአመት ቁጭ ጠብቆ ሀገር ሄዶ ከልጆቹ የሚኖር የተከበረ ቤት አለ። ባል አስቀያሚ ዱርዬ ባለጌ ሆኖ ሀገር ልጆቹን ለአንድም ቀን ዞር ብሎ ማያ አለ። ሀገር ሄዳ እያንዳንዱን አካባቢ አስቸጋሪ ውስጥ ከታ እሱንም ምስቅልቅሉን አውጥታ እሱ እዚህም እዛም ሳይሆን ተሰቃይቶ የሚኖር ባለትዳሮች አሉ። በነዛ መሀል ውስጥ እኔ ብዙ ጊዜ መወሰን ባልችል የሚለውን ነገር በተለይ ከ4 ዓመት በኋላ፣ ምክንያቱም አንድን ነገር አንተ መወሰን የምችለው እንደ ቤቱ ሁኔታ ነው። የቤቱን ሁኔታ የሚያውቀው አላህና ሰውየውና ሴትየዋ ናት። አንተ እዚህ ሆነህ ያለውን ነገር መጋፋጥ ኖሮውን በየዓመቱ ሚስት ጋር ሄደ መምጣት ይሄ የሚደገፍ ነው ካለው እንትን ነባራዊ አንጻር ይሻላል። 60 50% አይፈቃ ለ3 ቀን ቤትህን መልቀቅ የለብህም። እንደ እውነቱ ከሆነ አራሽ አንድ ገበሬ ሁለት በሬ አለው፣ ሶስት ፍየል አለው፣ አራት ዶሮ አለው። ዘና ብሎ ይወጣልሃል። መኪና አንድ ቀን አላየም፣ በሞተር ነው የሚሄደው የሚመጣው። ባለስልጣን ይሆናል፣ አመራር ወይም አሜሪካ ይሄዳል፣ ሳውዲ ይመጣል። እናት አባቱን እንዲህ አድርጎ ያኖራል። እኛም ያኖርን ነው ቤተሰቦቻችን። ያንን ልጅ መፍጠር አችልም ነው አንተ። የኔ አባት ፈጥሮታል። እኔን ወልዶ በየጊዜው ላረፋው ለምኑ ፏ እያደረኩ ጋቢ እያለበስኩት ነው፣ ዘና ብሎ ይኖራል። እኛ እኔ አባት አፈር በልቶ የሰራውን ልጅ እኔን ያደረሰበትን ፋራ ነው፣ አልተማረም። አንተ ተምረሃል፣ ምሁር ነህ። የኔን አባት ስራ አልሰራህም አንተ፣ እኔ አልሰራሁም። የኔ ልጄ አሁን ወደፊት ይሄን አድርጎ ሌላ ሀገር ሄዶ እኔን ይካድመኛል ወይ ነው። ያን ትውልድ እስካልፈጠርክ ድረስ ደግሞ ከሳራ ነው። ስለዚህ አሁን ቅድም ባነሳው ስንመጣ እኛ ሙቂሞች ነን። የእኛም ህይወት ችግር ነው። በአመትም ብንሄድ በ6 ወር የሚሄዱ አሉ። ማሻአላ አንድ ከአንዱ አንተን አንዱ በአመትም ሄድ እኔ ስለ አንተ አይደለም የማወራው፣ በአመትም ልሂድ ስለ እኔ አይደለም የማወራው። የእኛ እንዳለ ሆኖ በባህር መጥቶ ግን ተንቀሳቃሽ ህይወት መስርቶ የማንም መጫወቻ ያደረገ አላፎችን መጥቀስ ይቻላል። ምናልባት ላያውቀው አሁን ላይገለጽ ይችላል። አሁን እኔ የገለጽኩለት እንዲህ በእጄ እየነካው ነው እያሳየሁት ያለው ለሚገባው አይን ላለው ማለት ነው።
እውነት ነው።
ለሚሰማ ደግሞ በድምፄ እየሰማ ነው። ይሄ ያለ ነገር ነው። በቃ በተለይ ሳውዲ፣ በአረብ ሀገር፣ በዱባይ፣ በኳታር እዛም የባሰ ነው የሚባለው። በአጠቃላይ ባንጋሌዎች፣ ፓኪስታኒዎች እኛ እኮ ኩሽና የውሃ መቅጃ መግጠም አልችልም። የሚገርም ሸምስ የውሃ መግጠሚያ ፓኪስታኒዎችን እያመጣን ነው 50 ብር 100 ብር ከፍለን የምናሰራቸው። በሀገራቸው ፎቅ አላቸው። እኛ አራት ክፍል፣ አምስት ክፍል፣ ሶስት ክፍል ይዘን ልጅ ሶስት አራት ሁለት ወልደናል። እነሱ ናቸው እየመጡ ዲሽ የሚሰኩልን።
እነዛ በሀገራቸው እንትን አላቸው። ለአምስት ሆኖ ለስድስት ሆኖ በአንድ ቤት ይኖራሉ። እኛ ለአራት አንድ ክፍል ለአራት ይዘን ቤተሰብ ተንቀሳቃሽ ህይወት መስርተን የሀገራችን አፍርሰናል። አንድ ታሪክ ልንገርህ፣ ምናልባት ካላበዛሁት ቪዲዮውን። አንድ ጓደኛ ነበር፣ ስሙን አልጠቅስም። እዚህ የነበረበት ቤት የመጨረሻ አስቀያሚ ቤት ነበር። የመጨረሻ። ኧረ ተው ከስምህም አንተ ትልቅ እንዲህ የምትከበር ሰው እዚች ቤት ላይ እንዴት ትኖራለህ እለው ነበር። ለምን እኔ ከሱ በተሻለ ቤት ስለነበርኩ፣ የአቃሪ ቤት ነው፣ የክራይ ቤት ቢሆንም እሱ ግን ክፍያዋም ትንሽ ቀነስ ትላለች። ከስድስት በላይ ልጆችን አሳድጎባታል በዚህ ደሳሳ ጎጆ ቤት ማለት ነው። ሰው ሁሉ ይለው ነበር የእሱ ቤት ኧረ ምናምን ሲል አይ እያለ ነበር። ሰውየውን እንግዲህ ሰው የማያውቅ አድርጎ ስላየው ነው ይህንን እኔም ጨምሮ። በኋላ ይሄ ሰው አጋጣሚ ይቺ ደሳሳ ጎጆ ላይ የሆነ ካርቶን ነገር ነው፣ ዝናብም አንዳንዴ እንትን ቢል በዛች ቤት ስድስት ምናምን አምስት ልጆችን ወልዶ አሳድጎ ትልቅ ከሆኑ በኋላ ይሄ ሰውዬ ወራቤ ላይ የሆነ ቦታ ቤት ሰራ ማለት ነው። ኮርኒስ ያለው፣ ማብራት ያለው፣ መሬቱ ሊሾ ምርጥ የሆነ ግቢም ያለው ቤት ሰራና ልጆቹን እዛ ላካቸው። ልጆቹ ምን ቢሉ ጥሩ ነው? ከአረብ ሀገር ሄደው wow ምርጥ ቤት፣ እዚህ የነበሩበት ቤት ወሳኝነት ስላለው wow ምርጥ ቤት ገባን ባባ አሉት ማለት ነው። የተሻለ ቤት ገቡ ሄደው። ይሄ ሰውዬ ለእኔ ትምህርት ነው። ይሄ ሰውዬ እዚህ ሀገር የአረብ ተከራየነው ቤት በተከራየነው ቤት ዘመናዊ አረብ በሰራው ቤት ክፍያ ከፍለን ልጆቻችንን እዚህ ጋር መጫወቻ፣ እዛ ጋር መቀመጫ፣ እዚህ ጋር የሆነ ነገር መጠጫ መሳቢያውን አድርገን አሳድገናቸው ሀገር ሄደው ሲገቡ በኢትዮጵያ የተሰራው ቤት ቤት አይመስላቸውም። ኢላ የቅድሙ ሰውዬ የፈለገ ነገር ቢሆን የልጆቹን እናት የሚፈታ የለም ኢላ ችግር ካልሆነበት በስተቀር። ችግሩን አላህና እነሱ ናቸው የማያውቁት። አሁን በተደጋጋሚ በተፋቱ ሰዎች በሀገር ቤት በተለይ ፎቶ ይልካሉ፣ እንዲህ ያደረጋት ይላሉ፣ እንዲህ ያደረጋት የሚል ነገር ይመጣልኛል። እንዲህ ሜሴንጀሬን ባሳይ ወላሂ በዛ ዙሪያ ብዙ ጊዜ ለእንትን ለመስጠት እየተቆጠብኩ ነው ያለሁት። ግን ቅድም ነግሬሃለሁ፣ ይሄንን ተንቀሳቃሽ ህይወት ፈጥረን ምስታችንን ሹርጣ ይዞብን ሄዳለች ወይ እኛን ሹርጣ ይዞን ሄዶ ምስት እዚህ የማንም መጫወቻ ሆናለች፣ ወይ ደግሞ ኖሮ ባለመመቻቸቱ እሷን ሀገር ልከን ሀገር እሷን በተመሳሳይ መጫወቻ ሆናለች፣ እኛም እዚህ እየተጫወትን ነው። በተመሳሳይ ልጆቹም ቅድም ተናግሬያለሁ፣ መምራት ማችለው ቤተሰብ ፈጥረናል፣ ማዘዝ ማችለው ቤት ፈጥረናል፣ ማይታዘዝ ልጅ ወልደናል፣ ማይታዘዝ ምስትና ባል ሆነናል ማለት ነው። በዚህ መሀል ያለውን ነገር እንፍታው ከተባለ ቅድም ያነሳሁት ተንቀሳቃሽ ህይወት ላይ አለት ላይ የቆመ ህይወት ሸኜ ሊያነይ ሸኜ መስርተን ውሃለልን አለት መሰረት የሌለው ቤት ከታች አሸዋው ሲቦረቦር ይፈርሳል ነው፣ ፈረሰ ነው። በቃ ምንም እንትን የለውም። ሆኖ ያም ሆነ ይህ እንደ ፓኪስታን እንደ ባንጋሊዎች ኒካ አስረን በስነ ስርዓት እዚህም ትኑር ዱባይም ትኑር ከዚህ ተያይዘን ሀገር እዚህ ሆነን ሀገር መስርተን አንድ ሰው ተነጋግረን ኒካ አስረን ሄደን ብንጋባ፣ እዚህም ካለች ደግሞ ሳንገናኝ ቀጥታ 5 ዓመት እቅድ ይዘን ከ5 ዓመት በኋላ ቀጥታ ሀገር ሄደን በሀገር አብረን መኖር። አብረህ እስካልኖርክ ድረስ ማለሽ ይህን ስናገር ሁሉንም ነው የሚጨምረው ይሄ ነገር። ከሚስትህ ከልጆች አብረህ ወጥተህ እስካልገባ በአንድ ቤት ለ2 ቀን እንኳን እንግድነት መሄድ እኮ ዋጋ ያስከፍላል። ለቤት አላህ ያስተካከላት ሚስት፣ አላህ ያስተካከለው ባል፣ አላህ ያስተካከለው ቤት እስካልሆነ ድረስ ለትምህርት ብለው ሀገር ቤት የመንግስት ሰራተኛ ለትምህርት ብሎ ሶማሌ ጅጅጋ ተልኮ ቤተሰቡ እኮ የማንም መጫወቻ ነው የሚሆነው። ለትምህርት ብሎ አስበው እዛ ሀገርም ውስጥ ሆኖ እኔ ብቻ አይደለም የማወራው፣ 4 ዓመት ሙሉ ሚስቱ ጋር ሳይሄድ ይኖራል። 2 ዓመት ሙሉ አስበው። ይሄ ቤት ምንድን ነው የፈጠረው ያለን ከሆነ በስደት ላይ እንደ ባንጋሊዎች እንደ ፓኪስታኖች 20 ቴሚስ አይታል አይደለም እንዲህ ይዘው ሲሄዱ በአንድ ክፍል ለ20 እየኖሩ ሀገር ቤት ግን ህንፃ ገንብተዋል። ሄደው ይገባሉ፣ ቤታቸውን ያስተዳድራሉ፣ ይመራሉ ማለት ነው። እኛ ግን እዚህ ማይሞላ መቃብር፣ ይሄ የቀብር አፈር የሚባለው ማለት ነው። አይሞላ ማለት ሁሌ ነው የምታስገባው እኮ፣ ሁሌ ትቀብራለህ፣ አያልቅም፣ መቼም አይሞላም። እና ያን አፈር ያድርገን ሁሌም ስንሞላ ማይሞላውን የህልም ሩጫ አድርገን የተውነው እኛ ነን። አላህ ራሱ
በረህመቱ ይምላለን።
በነገራችን ላይ ለአንተ ብቻ ሳይሆን ለብዙዎቻችን ትምህርት ነው ብዬ አስባለሁ። ምክንያቱም እዚህ ስንኖር አብዛኞቻችን አንደኛ እዚህ ሀገር የምንኖረው ኑሮ ተንቀሳቃሽ የሆነ ነገር ነው። ገብቷል። ዛሬ ጥለህ ልትገባ ትችላለህ፣ ነገ ጥለህ ልትገባ ትችላለህ። የሆነ ነገር ፈጽመ በቃ ሀገርህ አይደለም፣ ገብቷል። ነገ ልትገባ ትችላለህ። እና ምን ልልህ ፈልጌ ነው፣ ለአንተ ብቻ አይደለም ለሁላችንም ትምህርት ነው። ብዙዎቻችን ዛሬ ጥለነው ልንገባ እንችላለን፣ ነገ ጥለነው ልንገባ እንችላለን። በተለያየ ምክንያት ራሳችን ፈልገን በተሻለ ሁኔታ ወይም ሀገራችን አይደለም በሆነ ነገር ተያዝክ ነገ ገብተዋል አንስተው ይወረውሩሃል። እና እዚህ ስንኖር ልክ ሀገራችን እንደሆነ አድርገን የምንኖረው ነገር ልክ አይደለም። አንድ ሁለተኛ ደስታን ስንፈልግ ደስታ በምንድን ነው የሚገኘው? ለዛ ነገር ማለት ደስታን የምናገኝበት መንገድ ያለን ምልከታ የተንሸዋረረ ነው ብዬ አስባለሁ። ማለት አንተ እውነት ነው ዛሬ ልጆችህንም ራስህንም ቤተሰብህንም ደስተኛ አድርገህ መኖር መቻል አለብህ። ነገር ግን ደስተኛ መሆን የሆነ አንተ ያሌለህን የማትኖረውን የራሴ ያልሆነውን የሆነ ነገር በማድረግ ነው ወይ ደስታን ማግኘት የምትችለው፣ ደስተኛ ሆነህ መኖር የምትችለው? ይሄን የምልህ ለምንድን ነው፣ ብዙ ሰዎች እዚህ ሲኖሩ ከሌሎች ዜጎች አንጻር በተለይ እኛ ዜጎች ኢትዮጵያውያን ቤታቸውን አይተህ ከሆነ ትልቅ እንትን ፈርሸው፣ እኔ እንደውም ባለፈው እንደ ቀልድ ያስተላለፍካት ነገር በጣም ነው የመሰጠችኝ። እና ትልቅ ቤት ፈርሸው አረቢያል መጅሊሱን ሶፋውን በአንድ ክፍል በጣም በሚገርም አረቦች ማይኖሩትን ኑሮ የሚኖሩ ሀበሾች አሉ። ገብቷል። እና ሀገራቸው ላይ ስትሄድስ የለም፣ ባዶ ነው። ልጆቻቸው ለትምህርት ደርሰው በተለያየ ምክንያት ዞሮ ዞሮ መግባት አይቀርም። አሁን ባለው ሁኔታ ወደ ሀገር ልጆቻቸውን ወልደው እዚህ ማሳደግ ስለማይችሉ መሄዳቸው ግዴታ ነው። እዚህ በዚህ መልኩ ሲኖሩ ሀገር ሲሄዱስ ምን አይነት ነው? እንደዚህ አይነት ሰዎች ሀገር ያላቸውን እንትን ስታይ ሌላውን ተው መኖሪያ ቤት እንኳን፣ ይሄን ስል እኔ እንዲህ ነኝ እያልኩ አይደለም። ቅድም አንተ እያነሳህ እንደነበረው የአብዛኞቻችን ህይወት ግን በዚህ ላይ የተመሰረተ ነው እና ለሁላችንም ትምህርት ነው ብዬ አስባለሁ። ትልቅ ነገር ነው ያነሳኸው። በዚህ ዙሪያ ይሄን ያህል ካልን በተጨማሪ ግን ምናልባት አንድ ነገር ልጨምር። መለወጥ ምናልባት ስደት ስለወጣህ ብቻ አይደለም ብዬ አስባለሁ። ትልቅ ሀገር ስለኖርክ አይደለም ብዬ አስባለሁ። ለመለወጥ አንተ ዝግጁ ከሆንክ ቅድም አንስተኸዋል። ሀገር ውስጥ ወልቅጤ፣ ጅማ፣ ሐዋሳ፣ ኮምቦልቻ የትም ሆኖ በጣም ትላልቅ ህንፃ ትላልቅ ድርጅቶችን የመሰረቱ ሰዎች አሉ። ዘመኑ ደግሞ በተለይ በዚህ ዘመን በጣም ከትላንት የተሻለ በጣም የሚገርም ዘመን ነው እና ለውጥን በስደት አድርጎ መሳል፣ ካናዳ ሊሄድ እንዲህ ሊሄድ ደግሞ እኮ የሚያሳዝነው እዛ ሄደው የስደትን ገፈት ለመቅመስ የሚያወጡት ወጪ ቀላል አይምሰልህ። የእውነቴን ነው የምልህ፣ ትልቅ ተቋም ሊመሰርት የሚችል ብር ከ1 ሚሊዮን በላይ ነው አሁን ካናዳ ለመሄድ የሚወጣው። እና ይሄን እንትን ከማለት ራሳቸው ላይ ቢሰሩ፣ ራሳቸው ላይ እንትን ቢሉ፣ ትላንት አስቸግሯቸው የተማረባቸውን ቤተሰቦቹን አስቸግሮ ሰቆቃ ውስጥ ከቶ መሬታቸውን ቤታቸውን አሽጦ ወደ አውሮፕና ካናዳ የሚሄድበት ብር ቀላል አይደለም። ገብቷል። መጦር ባለበት ሰዓት ለነሱ ሸክም መሆን ቀላል አይደለም እና ለውጥን የእውነት መለወጥን የእውነት የተሻለ ኑሮን መኖር የሚፈልግ ከሆነ ራሱ ላይ ቢሰሩ፣ በአሁን ሰዓት ደግሞ እንዳጋጣሚ ሆኖ የትኛውም መሆን በምትፈልገው ነገር ላይ የተለያዩ ትምህርቶች በሀገር አቀፍ ደረጃ አሉ እና እንደዚህ አይነት ነገሮችን ቢሞክር ራሳቸው ላይ ቢሰሩ ብዬ አስባለሁ። እና ደስ የሚል ነገር ደስ በሚል ቋንቋም ገልጸኸዋል።
በስልጥኛ ቢሆን ደግሞ በደንብ ነበር።
ግን ላቋርጥህና ወደ ጥያቄ ይመለሳለሁ። ብዙ ጊዜ ብዙ ሰዎችን እዚህ ሳይ ማለትም እዚህ መጥተው የት ነህ ስትለው አዲስ አበባ ነኝ፣ የት ነህ ስትለው የሆነ ቦታ ይነግርሃል። እና እርፍናም እርድናም ትልቅ ከተማ በመወለድ ትልቅ ከተማ በማደግ ብለው ያስባሉ። አንተ ደግሞ ብዙ ጊዜ ሳይ በማንነትህ አትፈራም፣ አትሸማቀቅም፣ ደስ በሚል ስልጥኛ ሁላ እየቀላቀልክ ታወራለህ። አሁን ራሱ ስናወራ ወራቤ ላይ የገለጽከው ነገር እንደ ኢትዮጵያዊ ይገልጸናል ብዬ አስባለሁ። ማለት አንድ ቦታ ያለው ነገር የሁላችንም ተመሳሳይ ስለሆነ እና ደስ የሚል ነው። በነገራችን ላይ እኔ በጣም ነው ደስ የሚለኝ ይሄ ነገር።
እና ወደ እንትኔ ስመለስ ምናልባት እኔ ልል የፈለግኩት ሁሉም ነው አይደለም፣ ግን በአብዛኛው ከግንዛቤ እጥረት ይመስለኛል። ለምሳሌ ብዙ ወንድ እዚህ ብትጠይቀው ወይ የሆነ ነገር የሆነ ህይወት መመስረት ሲፈልግ አቅም ካለው እሰየው ችግር የለውም፣ ገብቷል። ግን ብዙ ጊዜ እንደ ሰው የሚያነሳው እሷ እኮ እንዲህ ናት፣ እሷ እንዲህ ናት፣ እሷ እንዲህ ያደረገችኝ የሚል ነገር ያነሳል። እኔ ምናልባት እኔ በግሌ የማምነው አንተ ያንተን ማንነት ነው ሌሎችንም ሰዎች ማለት ባንተ ልክ ነው ሊሆኑ የሚችሉት። Attract ም ስታረግ ምንም ስታረግ ከሌሎች ሰዎች ለመገናኘትም አንተ የምትውልበት፣ አንተ የምታስበው ነገር፣ አንተ የምታደርገው ነገር እሷን ይቀርጻታል። አብዛኛውን ጊዜ ምናልባት ጣት ስንቀስር ወይ እንዲህ ነው ስንል ራሳችን ጋር እኮ ችግር ሊኖር ይችላል። እኛ ልንፈታው የምንችለው ነገር ሊኖር ይችላል ብለን ራሳችን አንፈትሽም። ሮጠን ምንድን ነው ጠላቅ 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 ሌላ እንትን ማለት እንደዚህ አይነት ነገሮች ብዙ ጊዜ አያለው። አብዛኛውን ለማለት ፈልጌ ነው። ቅድም የገለጽካቸው አይነት መልካም ወንዶች እንዳሉ ያው አንዱ አንተ ማሳያ ነህ። ለዚህ እኔ ምስክር ነኝ አንተ ለመሆነ እና ደስ በሚል አገላለጽ ነው የገለጽከው። እና ከዚህ ባሻገር ምናልባት እስኪ
ስለ ከተሜ ወይም ደግሞ ራስን በቦታ አንተ ስልልሽ ነገዘ ኢትዮጵያ በቦታው አይደለም እርፍናን መልበስ የሚችለው፣ በቦታ አይደለም፣ አንተ ነው የምትወስነው። አሁን ብዙ ጊዜ ስልጥኛ መናገር እየቻሉ እኔ አንድ ጓደኛዬ ወላሂ እኔ አላህ ይቅበረው ይበለው ስልጥኛ መናገር እየቻለ አብረን ለስንት ዓመት በአስተርጓሚ እየነገርኩት ኖሬ ወላሂ أقسم بالله ነው በአስተርጓሚ ስልጥኛ የስልጤ ልጅ ሆኖ ስልጥኛ አላቅም ብሎኝ አብረን አንድ ድርጅት ሸሪካ እንሰራ ነበር። ስንት ዓመት አላቅም ብሎኝ አማርኛ ሲናገር ሲጨነቅ ራሱን ሲያስጨንቅ ኖሮ ዘንድሮ ዶዶላ ቤቱ ፈርሶ በስልጥኛ አላወራም።
አሉ በጣም ብዙ ነው ይሄንን ነገር
የሚገርምህ ማለት የሚገርምህ ማለት ነው። ከዛ በኋላ አጋጣሚ ያው እኔ በስልጤ ዙሪያ ስለምንቀሳቀስ ወራቤ ቤት አንዳንድ ቦታ ተደራጅተንም ምናምን ስልጤ ነኝ የሚለው ነገር ለማጉላት አስሊው ስልጤ ነኝ ብሎ አስሊነቱን ሊያረጋግጥልኝ በስልጥኛ አወራ። ከ10 ምናምን ዓመት በኋላ ማለት ነው።
አሉ
ከዚህ በላይ መፎገር፣ ከዚህ በላይ ፋራነት አለ ወይ?
የለም። ማንነትን ራስህን ሆነህ እንደመኖር ትልቅ ነገር የለም።
ሁለተኛ ደግሞ ቅድም ያልኩ የአንተ እርፍና ዳሎቻ ከተማና አጋም ዳሎቻ ስለተወለደ አይደለም፣ ወይም ደግሞ ዓለም ገበያ ከተማና ጉጣንቾ ስለተወለደ ሳይሆን የሰውየው የተፈጥሮ የዘሩም ሊሆን ይችላል፣ አላህ ተሰጥኦ የሰጠው ሊሆን ይችላል።
እውነት ነው።
እንጂ አማርኛ ተናጋሪ ፋራና ስልጥኛ ተናጋሪ ገጠሩን አምጥተህ በእርፍና ዙሪያ ማወዳደር አይችልም።
በጭራሽ።
በግድ ደግሞ ማንነት መቀየር አይቻልም። በማንነቱ የሚያፍር ሁሌ አንገቱ እንደሰበረ ነው የሚኖረው።
እውነት ነው።
ይሄን የአራዳ ፋሪቴ እያልኩኝ የምፎግራቸው እነዚህን ሰዎች ነው።
አይ ደስ የሚል በጣም ደስም ስላለኝ ነው። ለመሰለ ሰው ራስን መሆን ትልቅ ጸጋ ነው፣ ትልቅ በረከት ነው፣ ትልቅ ነገር ነው። ራስህን ከሆንክ ያለህን አንተ ምንም ነገር ምናልባት ለመቀየር ራሱ እኮ የምትችለው ምናልባት ፋራም ነኝ ብለህ ብታስብ ለመቀየር እንኳን መጀመሪያ ራስን መሆን መቻል አለብህና ራስን መሆን በተለይ እኔ ብዙ ጊዜ ሳይ በቃ ሁልጊዜ እንደዚህ አይነት ነገሮችን አያለው። የምናወራው ስለ ኢትዮጵያ እንዳጠቃላይ ሁኔታ ቢሆንም የገለጽክበት መንገድ ራስህን ሆነህ ነው። በጣም ደስ ብሎኛል። ሁላችንም እንዲህ ብንሆን ብዬ አስባለሁ። እና እስኪ ስለዚህ ይሄን ያክል ካልን በፊት አንዳንድ ኮሜዲዎችን እንትን ትል ነበረ። እነዛ ቀልዶች በዩቲዩብም በተለያየ መልኩ እናይ ነበረ። የት ደረሱ?
እነሱን ቀልዶች አብዛኛዎቹም ማለት ሳይሆን 90% ሀገር ቤት የሚሰሩ ናቸው። ይህንን የምሰራቸው በየአመቱ እየሄድኩ ነበር የምሰራው። ምክንያቱም እንትን ገጽታቸውም የገጠር ሁኔታን አረብ ሀገር ልከው ልጆቻቸውን ሀገር ምን እንደሚሰሩ፣ ሊቀመንበሮች በአካባቢ ላይ ምን አይነት ጫና እንደሚሰሩ፣ ፖለቲካውም ላይ ስደቱም ላይ በባህር መምጣትንም ሀገር ሆኖ የሚገልጽ ነበር።
እኔም አይቻቸዋለሁ። ያለውን ነባራዊ ሁኔታ በትክክል መሬት ወርደው የሚገልጹ ነበሩ።
ሀገር ይሄንን ደግሞ የምታመጣው ሀገር ስትሄድ ነው። ሀገር ስሄድ አሁን ሄጄ ያልሰራሁበት ጊዜ የለም። አለመሄዴ ግን የተቋረጡ ያስመስላል። ሄጄ ሰራዋል። ኢንሻአላህ ደግሞ አሁን ደግሞ በቅርብ ጊዜ እዚህ በከተማ ዙሪያ የሚሰሩትን እዚህ መስራት ይቻላል። ምክንያቱም የገጠሩን አይቻልም። የገጠሩን ሳር ቤት መታየት አለበት። ግራሩ ጥዱ መታየት አለበት። አካባቢ ከብቶቹ የወፉ ድምፅ መኖር ስላለበት የገጠሩን part ሀገር ሄጄ ቢሆንም የከተማዎቹን ግን አሁን የከተማ ዙሪያ በሪያድ ብትሰራው ይመስላል። ችግር የለውም። ያው ዘመናዊ ቤቶችን ምናምን እንትን ትልና ኡመለማም ማሻአላ ነው። እዛ አካባቢ የሆነ ነገር ወደፊት እሰራለሁ የሚል ሀሳብ አለኝ። ግን የድሮውን ድራማ የስልጥኛ ድራማ ሀገር ሲሄድ እንደውም ወደ 4-5 የሚሆን ጽፌ አዘጋጅቻለሁ። ሲሄድ የሚሰሩ ውሉ ላይ አለ ማለት ነው።
ደስ ይላል። እኛም ማገዝ ያለብን ነገር ካለ በዚሁ ለማገዝ ዝግጁ ነን። እስኪ ይሄን ያክል ካልን ከስደቱ ዓለም ትንሽ ወጣ እንበልና ብዙ ጊዜ የማትገባባቸው ነገሮች የሉም። በፖለቲካውም በምኑም እንደ አካባቢም በሁሉም ነገር ትሳተፋለህ። ደግሞ የመረዳት አቅምህ የመግለጽ አቅምህም ከፍ ያለ ነው። እኔ ደስ ይለኛልና እስኪ አንዳንዴ አንተም ብቻ ሳይሆን ሌሎች ተመልካቾችም ስለሚያዩት በአንዳንድ ነገሮች አንተ በራስህ መንገድ ሂስ ታደርጋለህ። ነገር ግን ነገሮችን ከልክ በላይ አግዝፈው የሚተቹ ሰዎች አሉ፣ በተለያየ መልኩ የሚናገሩ ሰዎች አሉ እና እነሱንም ጭምር ለመናገር ፈልጌ ነው። አንተንም ደግሞ በዚህ ውስጥ ላካትህና እስኪ አንዳንድ ነገሮችን ሂስ ታደርጋለህ እንደ ሀገርም እንደ አካባቢም እና እነዛ ችግሮች ምናልባት ሂስ ካረጋችሁ በኋላ እነዛ ነገሮች ተፈተዋል አልተፈቱም የሚለውን ነገር በምን ያክል ታያላችሁ?
በሀገር ቤት አሁን በምንናገራቸው ነገሮች እኛ ተናግረን ወይም ደግሞ ሚዲያ ላይ አጩኸን ተስተካክለዋል የምንላቸው ነገሮች በጥቂቱ ይኖራሉ። በጥቂቱ፣ አብዛኛው ግን የለም፣ ለምዶታል። እንደውም ንግግራችንን አንድ ክኒን አንድ ታመህ ክኒን አንድ ኮንታል ቢሰጥ ብትውጠው ይገልሃል እንጂ አይሻልህም። ምክንያቱም በሽታው ክኒኑን ይለምደዋል፣ ንግግራችንን ለምደውታል። ሰውነታቸውን በቃ ተላምደውት በቃ እስከ መሳለቅም ደርሰዋል። ይሳደቡናል ብዙ ጊዜ፣ አንተ አረብ ሀገር ቁጭ ብለህ አንተ እንደዚህ የአረብ እንትን እየጠበክ ምናምን of course እያሉ እንግሊዝኛ ጨምረው ይናገራሉ። እነዚህን ነው ቅድም አንተ ተምረህ እንግሊዝኛ ብትናገር እኔ 20 ዓመት የተማርኩት አረብኛ ላይ እናገርብሃለሁ ነው የምለው። አረብኛ ከእንግሊዝኛ ይበልጣል። አሁንም ማምነው በዚህ ነው። ተጽዕኖ የአሜሪካ አውሮፓዎች ቢኖረው ነው እንጂ አረብኛ የዓለም ቁጥር አንድ ተጽዕኖ ፈጣሪ ቋንቋ አረብኛ ነው። እኔ በዚህ እናገራቸዋለሁ የትም ይኑሩ የትም ማለት ነው። እኛ ተናግረን የቀየርናቸው ብዙ ነገሮች አሉ። ሀገር ቤት የተለያየ አሁን ባለፈው ለምሳሌ አይተህ ከሆነ ረመዳን ሲቀርብ አካባቢ ወራቤ የታቀደውን ኮንሰርት አሰርዘነዋል። በተመሳሳይ አንዳንዴ ዞኑም የሆነ fest የሆነ ነገር ብሎ እንትን ሲል ከዲኑም ከስልጤ ባህል ሲጋጭ እንትን ብለን ያስቀየርናቸው ነገሮች አሉ። ግን መሰረታዊ ተብለው በተለያዩ ቦታ አሁን የተቋረጡ መንገዶች ዳሎች አሁን ባለፈው ፋን አንድ የውሃ ፕሮጀክት አሁን የተሰራ ነው በሰሞኑ፣ ሌሎችም አሁን በዥባር መንገዶች ምናምን እነዚህን በሚዲያ እንትን ብለን የምናስቀይራቸው ነገሮች አሉ። ግን በሰው እንትን ደረጃ በኃይለኛ ውጤታማ የሆነ ቀይረነዋል የምንለው ነገር እኔ ለምደውታል ከሚለው እንደውም እሱ ነው የሚበልጥብኝ።
አዎ፣ ይሄን ያነሳውልህ ለምንድን ነው? አንዳንድ ጊዜ አሁን ማለት እውነት ነው መገሰጽ ያለባቸው ነገሮች መገሰጽ አለባቸው። ማመላከትም ካለ ማመላከት መልካም ነው። ነገር ግን ሁሉን ነገር ተናግረህ አንዳንዴ መናገር እንኳን ቢኖርብህ በቃ ብትናገር በመናገርህ የተሻለ ነገር ማይመጣ ከሆነ የምታልፋቸው ነገሮች አሉ። አንተ አውቃለሁ እረዳለሁ፣ ስትናገርም የምትናገርበት መንገድ በጣም ጥሩ ነው። ነገር ግን እንደ ሀገርም እንደ መንግስትም በተለያየ መልኩ በዚህ አይነት እንትኖች ያሉ ሰዎች ትችቶችንም ሲተቹ ሀሳብም ሲያነሱ አንደኛ አሁን በእጅህ ያለውን ነገር እንድታጣ አድርገው በቅጡ ያለውን ነገር ተረድተው ቢሆን መልካም ነው። ቢያንስ ግንዛቤ እንኳን አይኖራቸውም። እኔ አሁን ብዙ ጊዜ የሚቆጨኝ እንደዚህ ልክ እንዳንተ ማመላከት በጣም ደስ ይላል። እንደውም በቀልድ ነው እያዋዛህ እንትን የምትለው፣ ግን ብዙ ሰዎች መሬት ላይ ያለውን እውነታ እንኳን ሳይረዱ በቃ በስማ በለው እንትን በጣም ብዙ ነገሮች ሲበላሹ፣ መሬት ላይ ያለው እውነታ ደግሞ ያው በተለያየ ጊዜ ሀገርም ስለምንሄድ እናያለን እና ሚዲያ ላይ ያለውና መሬት ላይ ያለው ለየቅጥ ነው እና
እሱ በእሷ ዙሪያ አሁን በተለይ ካልተቃወሙ ታጋይ የማይመስላቸው ሰዎች አሉ።
በትክክል።
እኔ አሁን ከመቶ 2-3% እኔ ባህሪ ራሱ ትኖራለች፣ አስተካክላታለሁ ብዬ የምናገራት ነው። መቃወም ብቻ የህዝብ ተቆርቋሪ አድርገው የማያቸው ይመስላቸው። አንድ ነገር ሲሰራ የዛ ነገር ተቃዋሚ መሆን ገጸ ባህሪው አድርጎ በቃ ይሄን መቃወምን በቃ የራሱ አካሉ አድርጎ የሚቀመጡ አክቲቪስቶች በተለይ አሉ።
አሉ በትክክል።
እኔ ደግሞ 88% 90% የትኛውን ቦታ የተሰራን ጥሩ ነገር ማሻአላ ላለው በዳሎቻ የሚሰራ ባዘርነት የሚሰራ አመራሩ የሰራውን ነገር ጥሩ የሰራውን ነገር ማሻአላ ይሄ ነገር ጥሩ ነው፣ መጥፎ ከሆነ መጥፎ ነው እላለሁ። ግን ኮቴ እየተከታተሉ በየጊዜው መቃወም ሱስ እንደ በሽታ ሱብሃንአላህ እንደ በሽታ ተጠቅተው ሁሉን ነገር የሚቃወሙ አሉ። ይሄ ደግሞ ጥሩ አይደለም። ምክንያቱም አንድን ሰው ሲሰራ አሸም ስትለው ማሻአላ ስትለው ሌላ ጥሩ ነገር ለመስራት ነው የሚሄደው፣ አዎ እቺን ነገር ደግሞ ትንሽ የሰራትን ነገር X አድርገህ የምትፖስትበት ከሆነ ሞራሉ ይነካል፣ የመስራት አቅሙ ሽባ ስለሚሆን ያ ነገር ተጽዕኖ ይፈጥራል ብዬ አምናለሁ።
ይነሳሳል።
አሁን አብዛኛው ልጆች በዚህ አያቸዋለሁ። ይሄ መስተካከል አለበት ነው።
በትክክል ትልቅ ነገር ነው ያልከው። እኔም በዚህ መልኩ ነው የማስበው። ምክንያቱም አንዳንዴ መተቸት ያንን ነገር አቃቂር ማውጣትን በራሱ ያንን ነገር ላያስተካክል ይችላል እኮ። ግለሰቦችን እንኳን አሁን ብታይ አንዳንዴ ማለት የሆነ ነገር ጫፍ የወጣ ነገር ከሆነ መገሰጹ ተገቢ ነው። ከእምነት አንጻር እንደዚህ የተያያዙ ነገሮች መገሰጹ ተገቢ ነው ብዬ አስባለሁ። ግን በልኩ ቢሆን እሱም አንዳንዴ ለእኛ የታየን እኛ ያወቅነው እውነታ ሌሎች ጋር ማለት ስህተት የሚሆንበት መንገድም አለ። አንድ ሁለተኛ፣ ዛሬ ላይ ትክክል የሆነው ነገር ነገ ላይ ዛሬን ዞር ብለን ስናይ ለካስ ይሄ ነገር ስህተት ነበር ምንልበት ሁኔታ አለ እና ስንተችም ስንገስጽም ሁሉም በልኩ ቢሆን ብዬ አስባለሁ። አንተም ያነሳኸው ትልቅ መሰረታዊ ነገር ነው። በጣም ደስ ብሎኛል። እስኪ እንደው ስለ ሀገር፣ ስለ ኢትዮጵያ፣ ስለ መቻቻልም ብዙ ጊዜ በተለይ በሙስሊሙ ዙሪያ ምናምን አንዳንድ ነገሮችን ስታነሳ ያለውና ስለ ሀገር አንድ ነገር በለኝ እስኪ፣ ስለ ኢትዮጵያ። ስልጤንም ሆነህ ማውራት ትችላለህ። እንደ ስልጤም ያው ስልጤ አንዱ የኢትዮጵያ አካል ስለሆነ በተመቸ ችግር የለውም።
እኔ አሁን በሀገራችን ዙሪያ በመናገር ልክ የሚስተካከል ቢሆን የኢትዮጵያ ፖለቲከኞች፣ ምሁራን ተናግረዋል ከበቂ በላይ። ኢትዮጵያ ነገር በመናገር የሚስተካከል አይመስለኝም። አንደኛ ዱዓ ማድረግ ነው። ሁለተኛ ደግሞ ከኔ ጀምሮ ማስተካከል ያለብኝ ነገር ብናስተካክል፣ የተሰጠህን ስልጣንም ሆነ ጊዜን ተጠቅመህ የምትጎዳቸው ካሉ የጎዳቸው ልጆቻቸው ልጆችህን ይጎዱልሃል፣ የልጅ ልጆችህን። ይሄ አቅራቢ ላይ ዴኔ ባይት በስልጥኛ አትርፈ ለነገ እስቲ ይሄን የማረገው ትውልድ ወደፊት ምንድን ነው የሚሆነው? አሁን ባለበት ሁኔታ እኔ ስልጤ ዞን የሆነ ቦታ የሆነ ስልጣን ሊኖረኝ ይችላል። እንዴ ወረደ የወረዱ አስተዳደሮች የወረዱ ባለስልጣናት ልጆቻቸው አሁን እንደ ሽንት፣ አሁን ለምሳሌ ከሸና እንደ ሽንት የሚያስጠላ ነገር የለም፣ ግን ከሆድህ ነው የወጣው። የማንም መጫወቻ ነው የምትሆነው። ያረከውን ነገር መልሰህ ስለምትበላው አሁን በየቦታው ለጊዜው የህግም ሊሆን ይችላል፣ የጊዜም ሊሆን ይችላል፣ የብሔር በላይነትም ሊኖር ይችላል፣ የስልጣንም የችሎታም ሊሆን ይችላል። ባላችሁ ጊዜ ያልተሰጣቸው ነገሮ ሰዎች ከበደላችሁ በእርግጠኝነት ነው የምናገረው፣ ይበደላል ይህ ህዝብ ወደፊት ነገር ይመጣል ማለት ነው። ስለዚህ በአድል መምራት ነው። ይሄ ለዚህ እኮ ቁርአንን ሐዲስን መከተል እኮ ሌላ እንትን የለውም።
ምንም የተለየ ነገር አያስፈልገውም። ትልቅ ነገር ነው ያነሳኸው። ብዙ ትላልቅ የነበሩ ሰዎች ትላንት የሆነ ቦታ ሆነው ትልልቅ እንትኖች ላይ እስር ቤት ብለው ሞት ብለው የተለያዩ ነገሮችን እንትን ሲሉ አይተናል። እና ጊዜ ያነሳል ይጥላል። ሰው ወደደም ጠላ ዛሬ ባለበት ወንበር ነገ አይቀጥልም። በስልጣን በለው በህመም በለው በሞት በለው በትምህርት በለው በተለያየ ነገር ይነሳል። ሲነሳ ቢያንስ ቢያንስ እንኳን ተነሳልን እንዲባል ሳይሆን ሄደብን እንዴ እንዲባል ቢያንስ ቢሆን ብዬ አስባለሁ።
እሷን ባልክበት ምን ትዝ አለኝ መሰለ? አንደኛ የዛሬ 100 ዓመት በሰሩ ሰዎች የልጅ ልጆቻቸው መጠየቅ የለባቸው። አንድ እሱ ነው። ሁለተኛ ደግሞ የአያት ቅድመ አያታቸው በሰሩት ግፍ የሚመጻደቁ ደግሞ ለዚህ ክፍያ ወይም ደግሞ ብድር ክፍያ እንዲከፈላቸው የሚያቅራሩ። አሁን ለምሳሌ እኔ የአባቴ አባት ለሰራው ለምንድን ነው የምጠየቀው? ምን ቤት ነኝ እኔ? ለምሳሌ አያቴ አካባቢ ገዢ ሆኖ ለሰራው ስራ እኔ መጠየቅ የለብኝም። ግን የአያቴን ደግሞ ይዤ እንደ ሽለላ በቆሰሉ፣ በደሙ፣ በታሰሩ፣ በሞቱ ሰዎች ዙሪያ የአያቴን ስም እያነሳው ምዘፍን ከሆነ ግን ያስገድለኛል። ይህን ማስተካከል አለብን የሚል
ትልቅ ነገር ነው ያነሳው። ደስ በሚል አገላለጽ ነው የገለጽከልኝ። ደስ የሚል ቆይታም ነው ያደረግነው። እንግዲህ ምናልባት እኔ ያላነሳሁት ሀሳብ ካለ፣ ቀረ የምትለው ሀሳብ ካለ፣ በዋናነትም ከኢትዮጵያ ወደዚህ ለሚመጡ ወጣቶችም ማስተላለፍ የምትፈልገው መልእክት ካለ እድሉን ልስጥ።
እኔ ጨርሻለሁ። እንግዲህ ማውራት ያለብን ነገር ሁሉ አውርተናል ብዬ አምናለሁ። ካለም ወደፊት በሌላ ርዕስ ኢንሻአላህ ፈለጋችሁ ሰዓት ተገናኝተን እናወራለን። ለአሁን ግን የለኝም።
በጣም ደስ ይለኛል። ደስ የሚል ቆይታ ነበር ያደረግነው። ውድ የረሃ ፖድካስት ቤተሰቦች፣ እንግዲህ ሳምንት በሌላ እንግዳ እንገናኛለን። ወደ ዩቲዩብ ቁም ነገር ፈለጋችሁ ከመጣችሁ subscribe ማድረግ እንዳትረሱ። መልካም ቆይታ።